ህጋዊነታቸውን በምን መልኩ አረጋግጣችሁ ነው?
በሳምንት ጊዜ ውስጥ ይሄን ብር እንደምንመልስ ነበር አድርገው የነገሩን። ልክ ገነት እንደምንገባ አይነት ነገር ነው አድርገው የነገሩን።
እኔ ምንም ያጭበረበርኩት ነገር የለም።
ስናያቸው የሰውዬ ትልቅ ሰውዬ ናቸው። አሁን እንደዚህ እዚህ ጋር እንደሚያወሩት ምስኪን ምስኪን ሆኖ አይደለም።
ምን ላድርግ? ስራ ጠፋ።
እና ስራ ቢጠፋ ታዲያ እርሶ ትልቅ ሰው ኖት አይደል እንዴ?
ሴቶች ነን እኛ፣ እድሜያችን ይሄዳል። ማግባት አለብን፣ መውለድ አለብን።
ያንን ገንዘብ እኮ እዚሁ ይዛችሁ መለወጥ የምትችሉበት ነበር በሀገራችን ብንሰራ አይደል እንዴ?
ይኸው እኛ አብደናል፣ ጨልለናል። በእኛ የተነሳ ቤተሰቦቻችን ሁላ ብቻቸውን ማውራት ጀምረዋል።
ሰላም ውድ ተመልካቾቻችን እንደምን ሰነበታችሁ? ይህ ሳምንታዊ ነው የዳኛ ይታይ ፕሮግራም ነው። ወደ አገር ቤት የተሰኘውን ከ Population Media Center ከ UN Women ጋር በመተባበር በፍልሰትና ፍልሰት ተመላሾች ዙሪያ አዘጋጅቼ አቀርብላችኋለሁ። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ አቃቢ ሕግና ሄለን አለባቸው፣ ሳምራዊት ከበደ፣ ተከሳሽ አደናግር በዛብህ።
አቤት።
ስለ ከሳሽ አቃቢ ሕግ ታምራት ደረሰ ቀርቤያለሁ።
ተከሳሽ ቀርቤያለሁ።
ያው መዝገቡ ለዛሬ የተቀጠረው ክስ ለመስማትና ለማስጀመር ነው። እንግዲህ ተከሳሽ ማንነቶትን ይገልጽልኛል። ስሞትን ማን ልበል?
አቶ አደናግር በዛብህ።
እሺ፣ እድሜ?
እድሜ 60 አልፎኛል።
ስራ?
እንግዲህ ስራዬ ወደ ውጭ ድለላ ነው። ያው ንግድ ፍቃድ።
አድራሻዎት?
ኮልፌ ክፍለ ከተማ ነኝ። ወረዳ 8 የቤት ቁጥር አዲስ።
የትምህርት ደረጃ?
ስምንተኛን ጨርሻለሁ።
የትዳር ሁኔታ?
አግብቻለሁ፣ ወልጃለሁ።
ጥሩ። የአቃቢ ሕግ ክስ እና የፍርድ ቤቱ መጥሪያ ደርሶታል?
አዎ ደርሶኛል።
አነብልዎታለሁ እንዲረዱ።
እሺ።
ተከሳሽ የማይገባውን ብልጽግና ለራሱ ለማግኘት በማሰብ ምንም አይነት ወደ ውጭ ሀገር የመላክ ፍቃድ ሳይኖረው ግንቦት 1 ቀን 2016 ዓመተ ምህረት ከቀኑ 8 ሰዓት በሚሆንበት ጊዜ በልደታ ክፍለ ከተማ ወረዳ 7 ልዩ ቦታው ጎላ ሰፈር ተብሎ በሚጠራበት አካባቢ ከሚገኙት የግል ተበዳዮች መኖሪያ ቤት ውስጥ የግል ተበዳዮች የሆኑትን አንደኛ ወይዘሮ ሄለን አለባቸው፣ ሁለተኛ ወይዘሪት ሳምራዊት ከበደን ወደ ካናዳ ሀገር የመላክ ፍቃድ አለኝ እልካቸዋለሁ በማለት አሳሳች ነገሮችን በመናገር ከአንደኛ የግል ተበዳይ ላይ በ mobile banking 1 ሚሊዮን ብር፣ ከሁለተኛ የግል ተበዳይ ላይ እንዲሁም በተመሳሳይ ቀን በ mobile banking 1 ሚሊዮን ብር እንዲሁም ከሁለተኛ የግል ተበዳይ ላይ በተለያዩ ጊዜያቶች በተጨማሪነት ብር 1 ሚሊዮን ብር በ mobile banking ብር 3 ሚሊዮን ብር ተላልፎለት አታሎ የወሰደና የግል ተበዳዮችን ወደ ካናዳ ሀገር ያላኩ በመሆኑ የግል ተበዳዮች ጥቅም በመጉዳት የማታለል ወንጀል ድርጊት ፈጽመዋል በሚል የቀረበ ክስ ነው። የማስረጃ ዝርዝር ወይዘሪት ሄለን አለባቸውና ወይዘሪት ሳምራዊት ከበደ አሉ። የሰነድ ማስረጃ ገንዘቡ ከግል ተበዳዮች የባንክ አካውንት ወደ ተከሳሽ አካውንት የተላለፈበት የባንክ statement አለ። እንግዲህ የግል ተበዳይ በፍርድ ቤት ዋስትና ውጭ ሆነው ነው እየተከታተሉ ያሉት። የወንጀሉ ፍሬ የሆነውን የግል ተበዳዮች ገንዘብ ብር 3 ሚሊዮን ብር ባለበት የተከሳሽ የባንክ አካውንት በፍርድ ቤቱ ታግዶ ነው ያለውና ክሱን ተረድተውታል?
አዎ ተረድቼዋለሁ። ብቻ
ክሱን ይቃወማሉ?
ሁለት ነገር እቃወማለሁ ከክሱ ላይ ክቡር ዳኛ።
ወንጀሉንስ ፈጽመውታል?
እሱ ነዋ አሁን ጥፋቱ። ወንጀል የሚለው ላይ እኮ ነው ችግሩ። እኔም አሁን ወንጀል ነው ተብዬ መከሰሴ ትልቁ ስህተት ነው። ምክንያቱም ፈቅደው ተስማምተን የሰጡኝ ነገር ያበደሩኝ ነገር ነው እንጂ እኔ የሰረኩት ያታለልኩትም ነገር የለኝም። በምን በምን ተብሎ ወንጀል እንደሆነ አላውቅም። እኔ ማጅራት አልመታው፣ ኪሳቸው ገብቼ አልወሰድኩም። በገዛ ስልካቸው ጭው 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 አርገው ልክት አርገውታል። እውነት ነው እንጂ አልሰረኩኝም፣ አልዘረፍኩም። ወንጀል መባሉ ልክ አይደለም።
ስለዚህ ወንጀለኛ አይደለውም፣ ገንዘቡ የብድር ነው አስገብተውልኛል፣ ግን ወንጀለኛ ልባል አይገባም እያሉ ነው።
አዎ፣ በፍጹም እኔ ወንጀል የሚባል ነገር አልፈጽምም። በዚህ እድሜ ወንጀል በጭራሽ።
ምንን አስመልክቶ ነው ታዲያ ብድር ሆኖ 3 ሚሊዮን ብር ወደ እርሱ አካውንት ያስገቡት?
እርግጥ ነው ጓደኛ ካናዳ ስላለኝ ያ ጓደኛዬ ካናዳ ቢወስዳቸው ብዬ ከጓደኛዬ ባናግረው እሺ አለ። እነሱንም ነገርኳቸው። ለጓደኛዬ እኔ ልክ ያለው ስማቸው እንጂ እኔ ምንም ያጭበረበርኩት ነገር የለም። ነገር ግን ካናዳ የሄደው ነገር አሁን ጊዜው አይደለም የለም በሚል ይኸው አንድ ዓመት አልፏቸዋል። ይሄም እውነት ነው። ያጭበረበርኩት የዘረፍኩት ግን አንዲት ብር እንኳን የለም። ክቡር ዳኛ።
አቃቤ ሕግ ምን ይላሉ?
እሺ፣ አመሰግናለሁ የተከበረው ችሎት። አሁን እሳቸው ያው በመካድ እያመኑ ነው የሚገኙት። ወይ ጉዳዩን በቀጥታ በግልጽ አልካዱም ወይም ደግሞ መፈጸማቸውንም አላመኑም። ነገር ግን በእኛ በኩል የሚቀርበው ተከሳሽ ያው የማይገባውን ብልጽግና ለራሱ ለማግኘት በማሰብ ቅድም በተከበረው ችሎት እንደተገለጸው የተከበረው ችሎት በገለጸው ቦታና ጊዜ ላይ ብር 1 ሚሊዮን ከግል ተበዳይ አንደኛ ወይዘሮ ሄለን አለባቸው ላይ እንዲሁም ከሁለተኛ ወይዘሮ ሳምራዊት ከበደ ላይ ያው ወደ ካናዳ ሀገር የመላክ ፍቃድ ሳይኖረው ልካለው በሚል አሳሳች ነገሮችን በመናገር ገንዘቡን በ mobile banking በተጠቀሰው ቀን በድምሩ 3 ሚሊዮን ብር ተላልፎለት እንደወሰደ እና የግል ተበዳዮችን ወደ ካናዳ ሀገር ያላከ መሆኑን ነው ያው ክሱ የሚያስረዳው። እኛ የሚያቀረብነው ክስ በዚህ ልክ ነው። በተጨማሪ ደግሞ የግል ተበዳዮች የደረሰውን አጠቃላይ ሁኔታ በቦታው ስለነበሩ ማስረዳት ስለሚችሉ የተከበረው ችሎት እድል እንዲሰጣቸው ነው አስተያየት የምሰጠው።
አንደኛ የግል ተበዳይ።
እሺ፣ አመሰግናለሁ ክቡር ፍርድ ቤት። አዎ፣ እኚህ ግለሰብ አቃቢ ሕግ እንዳለው ግንቦት 1 2016 በመኖሪያ ቤታችን እኔና ያክስቴ ልጅ ቁጭ ብለን ነበረ እና የአንድ ጎረቤታችን ጓደኛ ነበሩ። ከዛ የመሄድ ፍላጎታችንን ሰምተው መጡ። መጥተው ሲያናግሩን አዎ እኛ መሄድ እንደምንፈልግ ህይወታችን መለወጥ እንዳለበት ነገርናቸው። ከዛ የጠየቁን ብር እንዳጋጣሚ ሆኖ እኛ እጃችን ላይ ስለነበር እዛው ቁጭ ብለን ሁለታችንም አንዳንድ ሚሊዮን ብር transfer ያደረግንላቸው። ግን ይሄ ነገር ከሆነ አመት ሆነው ቤተሰቦቻችን ይሄን ገንዘብ ሲሰጡን ከኔ አልፎ ተርፎ እኔ ነኝ እዚህ ውስጥ የከተትኳትኝ። ቤተሰቦቻችን ያንን ገንዘብ ሲሰጡን ኮንዶሚኒየም ነበራቸው ሸጠው፣ ቤት ውስጥ የነበሩት ወርቆች ተሽጠው ሁሉ ነገር ተደርጎ ነው ያ ገንዘብ የተሰጣቸው። ግን እኚህ ግለሰብ ደጋግመን ጥያቄ አቅርበንላቸዋል። አድራሻቸውን በመለዋወጥ ህጋዊ ነኝ በሚል ሰበብ ነበር ያንን ገንዘብ የወሰዱት። ግን ምንም ህጋዊ የሚባል ነገር የለም። ይኸው አንድ አመት ሆነን ቁጭ ብለናል።
ወይዘሪት ሄለን ይህንን ወደ ካናዳ ሀገር እንወስዳቸዋለን ብለው ተከሳሽ ከእናንተ ጋር ሲገናኙ ህጋዊ ፍቃድ ይኑራቸው፣ ሌላ ሰው ይላኩ፣ ህጋዊነታቸውን በምን መልኩ አረጋግጣችሁ ነው ከእሳቸው ጋር እንደዚህ አይነት ውል ውስጥ ለመግባት የቻላችሁት?
ክቡር ዳኛ፣ እኛ በጎረቤት በኩል ነበር እኚህ ሰውዬ የመጡት። የጎረቤታችን የቅርብ ቤተሰብ ናቸው እና ጎረቤታችንም አሳምኖ የነገረን ነገር ምንድን ነው? እኚህ ሰውዬ እንደሚልኩ የመላኪያ ፍቃድ እንዳላቸው ነበር የተነገረን። እኛ ደግሞ በሰዓቱ ቤተሰቦቻችን እናስቸግረን ቤተሰቦቻችን የነበራቸውን ኮንዶሚኒየም ሸጠው ያላቸውን ሀብት ንብረት ሙጥጥ አድርገው፣ ምክንያቱም እሳቸው ሲነግሩን ስለ ካናዳ አሁኑኑ በአንድ ወር ውስጥ እንደሚያልቅ ተደርጎ ነበር የተነገረን። እኛ ደግሞ ይኸው አመት ሆነ ቁጭ አለን። ወይ ከትዳራችን አልሆንን ወይ ከትምህርታችን አልሆንን። ምንም የያዝነው ነገር የለም። ያለውን ነገር እንዳለ አሟጠን ነበር ለእሳቸው የሰጠናቸው በሰዓቱ። ስለዚህ ምንም የተደረገልን ነገር የለም። ቤተሰቦቻችንን በመጦሪያ ሰዓታችን ይኸው ሜዳ ላይ ልንጥላቸው ነው። ብሩን እንዳለ ሰጥተናቸዋል። ከኔ በተጨማሪ ደግሞ የአክስቴም ልጅ አለች። ከኔም አልፎ ተርፎ የእሷንም ነው በየጊዜው በተለያየ ምክንያት ተጨማሪ ብር የወሰዱት። እኔ አሁን የምማርበትም ገንዘብ የለም፣ ቤተሰቦችን የምረዳበትም ገንዘብ የለም። ያላቸውን ንብረት ነው ሙጥጥ አድርገው ለእሳቸው የሰጡት። ስለዚህ ሜዳ ላይ ነን አሁን፣ ምንም እጃችን ላይ የለም። ዘመድ ሁሉ ተለምኖ ነው ይሄ ገንዘብ የተሰባሰበው። በአንዴ የተደረገ ነገር ሁሉ አይደለም። እዛ ስንሄድ በሳምንት ጊዜ ውስጥ ይሄን ብር እንደምንመልስ ነበር አድርገው የነገሩን። ልክ ገነት እንደምንገባ አይነት ነገር ነው አድርገው የነገሩን። ካናዳ ስትሄዱ ስራ ወዲያው አለ፣ ወዲያው ነው የሚገኝላችሁ። ብሩ በጣም ብዙ ብር ነው። እኛ የከፈልነውን ብር ሁሉ ትንሽ ብር አድርገው ነው የነገሩን እኚህ ሰውዬ። ስለዚህ እኛ ደግሞ ያንን ጓጓና ቤተሰባችንን አሳመንን፣ አልቅሰን ዘመድ ሰብስበን ጎረቤት ሰብስበን ነበር ያናገርነው።
ቤተሰብም እሳቸው የሰጡንን ተስፋ ስንነግር እሺ ብሎ ፈቀደልን። እኛም ያንን ተስፋ በማድረግ ነው በጥቂት ጊዜ ውስጥ እንደሚያልቅ ተደርጎ ነበር የነገረን። ግን ብናይ ብናይ ምንም የለም። እሳቸው አድራሻቸውን እየለዋወጡ የሚገኙበትን ቦታ የለም። በስንት መከራ ነው አሁንም የተገኙት።
ወይዘሪት ሳምራዊት፣ እስኪ አንቺ ጋር ያለውን ነገር አስረጅ።
እሺ ክቡር ፍርድ ቤት፣ እዚህ ጋር የሚመለከቱት ሰውዬ ግንቦት 1 2016 ዓመተ ምህረት ነበረ ከቀኑ 8 ሰዓት ላይ 1 ሚሊዮን ብር ያስገባላቸው። እና እኔ ደግሞ እናቴ የምትኖረው ክፍለ ሀገር ነው። ክፍለ ሀገር ቤቷን አስይዛ ነበር ይሄንን ገንዘብ የላከችልኝ ማለት ነው። እና ሲያወሩልን ንግድ ፍቃድ እንዳላቸው፣ የመላኪያ ፍቃድ እንዳላቸው በደንብ ነበር ያሳመኑን። ስናያቸው የሰውዬ ትልቅ ሰውዬ ናቸው። አሁን እንደዚህ እዚህ ጋር እንደሚያወሩት ምስኪን ምስኪን ሆኖ አይደለም። የዛኔ ሲያወሩ በቃ እኔ አሁን ቶሎ እንትላችኋለሁ፣ process ኡ ያልቅላችኋል፣ ቶሎ እዛ ሀገር ሄዳችሁ።
አዎ እኔ ነኝ ያሳመንኳትኝ። ያላትን ንብረት ቤተሰቦቿ ሁሉ ሸጠው ነው የላኳት። እንዳለ እዚያ መሬት ሸጠው ቤት የተላከላቸው እንዳለ ሸጠው ነው የላኳት። እኔ ነኝ ያሳመንኳትኝ። ይኸው ቤተሰቦቿም ሊወድቁ ነው።
ይኸው ክቡር ፍርድ ቤት፣ እናቴን ማውራት አልቻልኩኝም። በምትደውልኝ ሰዓት በቃ ምን እንደምላት ግራ ነው የሚገባኝ። ይኸው ከእናቴ እየሸሽኩ ነው፣ ከቤተሰቦች እየሸሽኩ ነው። እኔ የክፍለ ሀገር ልጅ ነኝ ክቡር ፍርድ ቤት። እናቴ ደግሞ ምንም የላትም። ያላትን ንብረት ነው አስይዛ እኔ ለመላክ ነገር ያልፍላታል ትለወጣለች ብላ ነው ይሄን ነገር ያደረገችው ክቡር ፍርድ ቤት። እና ይሄ ሰውዬ ገንዘባችንን ይመልስልን፣ የሆነ መላ ይስጠን ክቡር ፍርድ ቤት።
ቤተሰቦቻችን ሜዳ ሊወድቁ ነው። ምንም ሀብት ንብረት የላቸውም። ያላቸውን ሁሉ ሸጠው ነው ለዚህ ሰውዬ የሰጠ ነው። እሷም ይኸው ከቤተሰቦቿ ጋር እንዳለችው አትገናኝም። ቤተሰቦቿ በሽተኛ ሆኑ። በዚህ ምክንያት ስንሄድ በወር ውስጥ ጊዜ እንደምንመልስ ስለተነገረን ቢያዩ ምንም የለም። እለወጣለሁ እማራለሁ ብላ ነው እኛ ጋር የመጣችው፣ የኔ እናት ጋር የመጣችው ልታስተምራት ልታሳድጋት። ግን ምንም ነገር የለም። ያለንን ነው አጨብጭበን ሰተን ቁጭ ያልነው።
ክቡር ፍርድ ቤት፣ ይኸው ከትምህርት ያልሆንኩኝ፣ ከስራ አልሆንኩኝ፣ ከምንም አልሆንኩኝም። ይኸው እጄን አጣጥፌ ነው ቁጭ አልኩት። መስራት አለብኝ፣ መለወጥ አለብኝ። Process ኡ ከ1 ወር እስከ 2 ወር ነው ያልቃል ብለውን ብራችን የተቀበሉ የነበረው ክቡር ፍርድ ቤት። ይኸው አንድ አመት ሆነ። አንድ አመት ሙሉ ካለ ስራ ካለምንም ነው ቁጭ ብዬ እየጠበቅን ያለ ነው። ይህ ሰውዬ የንግድ የመላኪያ ፍቃድ አለን ብሎን እስካሁን ይኸው።
ሴቶች ነን እኛ፣ እድሜያችን ይሄዳል። ማግባት አለብን፣ መውለድ አለብን። ወይ ትምህርት የለን፣ ወይ ስራ የለን፣ ወይ አላገባን፣ ወይ አልወለድን። ክቡር ፍርድ ቤት አንድ መፍትሄ ይስጡልን።
አሁን ቤተሰቦቻችሁ ቤቱን አስይዘው እየከፈሉም አይደለም፣ እንደዚሁ እንዳላችሁት በዚህ ሁኔታ ላይ ነው ያሉት።
ቤተሰቦቻችን የኔ ቤተሰቦች ኮንዶሚኒየም ነበራቸው፣ ሸጠዋል። ያላቸውን ሀብት ንብረት እንዳለ ነው የሸጡት። ወርቅ ሁሉ አልቀረም፣ መኪና ነበር። ከዛም አልፎ ተርፎ ዘመድ አዝማድ ሰብስበን ነው ለምነን የተከፈለው። በአንድ ወር ጊዜ ውስጥ ይመለሳል ብለን እግራቸው ላይ ወድቀን ልክ የሄድን ያህል እኮ ነው ተስፋ የሰጠን። ሄደን ሰርተን ያገኘን ያህል።
ክቡር ፍርድ ቤት ይቅር በሉኝ። እንባችሁ ልጆቼ ላይ እንዲደርስ አልፈልግም። ክቡር ፍርድ ቤት ያሉት ሁሉ እውነት ነው፣ አንድም ውሸት የለውም። ግን እዛ ያለ ጓደኛዬ ወር ባልሞላ ጊዜ ወስዳለሁ ቢለኝ፣ እኔም ገንዘቡ ቢያጓጓኝ፣ እናቴ ታማ ሆስፒታል መግቢያ ፍራንክ ባጣ ይሄን አጋጣሚ ልጠቀም ብዬ ነው የነዚህ ምስኪን እህቶቼን ልጆቼን ምን እህቶቼን። እውነት ነው ክቡር ፍርድ ቤት፣ አገሩ ምድሩ ደላላው ሁሉ እውነት ነው። እኔም ከደላላው አንዱ ነኝ። እውነት እንዲሁ እግዚአብሔር ያያልና ፍርድ ቤት ነው የቆምኩትና ድብን አዲስ አበባ ካናዳ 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 ይላል ሰው። ውሸት አንድ ነገር የለም። ፈልግ ያለው ለፍች ያለው እነሱን በእነሱም ገንዘብ ጭምር ልጆቼን ለመላክ ፈልግ ያለው ግን ውሸት ነው። ምን አባቴ ላድርግ? እናቴ ታመመች። ምን ላድርግ? ስራ ጠፋ።
እና ስራ ቢጠፋ ታዲያ እርሶ ትልቅ ሰው ነው አይደል እንዴ?
እውነት ነው።
እነዚህ ልጆች ልጆቹ ነው የሚሆኑት።
እውነት።
ያልሆነ ተስፋ እየሰጣችሁ የቤተሰቦቻቸውን ጥሪት ሸጠው አባክነው ነገ የተሻለን ህይወት እንኖራለን ብለው እርሶን አምነው አይደል እንዴ?
እውነት ነው።
እነዚህ ወይ ከትምህርታቸው ወይ ከስራቸው ወይ ከቤተሰቦቻቸው ጥሪት አልሆኑ። ይኸው እዚህ ፍርድ ቤት ቆመው የሚንከራተቱት በእርሶ ምክንያት ነው።
እያየሁ ነው፣ እያየሁ ነው።
ያልሆነ ተስፋ ለምንድን ነው የሚሰጧቸው?
አይ የደላላ ነገር መቼም የሌለውን ያለ የጠቆረውን አንጽቶ እንዳሉት ልክ ገነት እንደሚገቡ ፍንትው አድርጌ ያሳይቻቸዋለሁ። የህልም እንጀራ ብልቻቸዋለሁ።
እንዲሁ በነጋታው ትሄዳላችሁ ብዬ፣ በተለይ ያችኛው ሀገር ሀገር ነች፣ እንደዚች አይደለችም። 2 ሚሊዮን ብር እንዲሁ ቅር ሳይላት ሰጠች። ከየት እንደምታመጣው ብትነግረኝም አላዘንኩላትም። ብሩ አሳሳኝ፣ ክቡር ዳኛ፣ ብሩ አሳሳኝ። ቆሻሻ ነገር ነው ይሄ ብር የሚባለው። አሳሳኝ። ልጆቼ እንዲሁ ያለኝን ነገር ሁሉ ሸጬ እኔ ልክፈል። ይሄ ለእኔም ለነፍሴም ለልጆቼም አይረባም። እውነት ነው፣ እውነት ነው። ምንም ውሸት የለውም። እባካችሁ ልጆቼ ይቅር በሉኝ። እንዲሁ በጣም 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 ይቅር በሉኝ። ክቡር ዳኛ፣ እርሶም ቢሆኑ ይቅር በሉኝ። አጥፍቻለሁ። ማምለጫ ብፈልግም እንዲሁ ከእግዚአብሔር ፊትና ከዳኛ ፊት የሚያመልጥ የለም እኮ። እንዲሁ ሩጫ ነኝ እንጂ ሕግ ፊት ሲቀርብ ሁሉም ጭብጥ አይሞላም፣ ቆሞ ያለቅሳል። ልጆቹ ትዝ የሚሉት ያኔ ነው። እኔም ይኸው ዛሬ ነው ትዝ የሚለኝ። እንባቸው እርግፍ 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 ሲል እንዲሁ ልቤ አልቻለም። ድርቅናው ይቅርና እውነት ነው። እነዚህ ሰዎች ወስደዋል፣ ክቡር ፍርድ ቤት ሰጥተዋል። እኔም ወስጃለሁ። አንድም ውሸት አልተናገሩም።
ክቡር ፍርድ ቤት፣ ይህ ሰውዬ በህይወታችን በጣም ነው የተጫወተው። ክቡር ፍርድ ቤት፣ እኔ በጣም የሚወደኝ ፍቅረኛ ነበረኝ። ይኸው ካናዳ ሄዳለሁ ብዬ ከዚህ ፍቅረኛ ጋር ተለያይቻለሁ። ህይወቴን፣ ሴት ልጅ ነኝ፣ እድሜ ይሄዳል። ክቡር ፍርድ ቤት፣ ብዙ ነገራችንን ህልማችንን ያጨለመው ይህ ሰውዬ ይቅርታ አንቀበልም። ህጋዊ የሆነ እርምጃ መወሰድ አለበት። ትምህርት መውሰድ አለበት ይህ ሰውዬ። ክቡር ፍርድ ቤት፣ ህይወታችንን እኮ ነው ያበላሸው።
አዎ ክቡር ፍርድ ቤት፣ ይህ ሰውዬ እድሜያችን ላይ፣ ጊዜያችን ላይ፣ ሁሉ ነገራችን ላይ ነው የቀለደው። አሁን ገንዘቡ ራሱ ቢመጣ ቤተሰቦቻችን አያምኑንም። ከዚህ በኋላ የማግቢያም ጊዜያችን ሄዶናል። ለመማር ራሱ ሞራል የለንም። ስለዚህ ይህ ሰውዬ ካሳ፣ ለሞራላችን ካሳ ያስፈልገናል።
አይዟችሁ፣ ተረጋጉ። ያው እናንተም ብትሆኑ ያው አጉል ተስፋ ተሰጥቷችሁ የእናንተንም የቤተሰቦቻችሁንም ህልም ነው ያጨለማችሁ። ቤተሰቦቻችሁ እንግዲህ እሷም የክፍለ ሀገር ልጅ ነኝ ብላለች። ከክፍለ ሀገር እናቷ ቤት አሲዛ ነው እንግዲህ ወደ ካናዳ ሄዳ ልጄ የተሻለ ህይወት ትኖራለች ብላ ለልጇ በማድላት ነው ይሄንን ነገር ያለ። አንቺም ደግሞ እናትሽ እዚህ ያሉት።
ክቡር ፍርድ ቤት፣ እዚህ ጋር እንደምታይ ጤነኛ መስለናችኋለሁ አይደለንም። ውስጣችን ተበላሽቷል፣ damage ሆኗል። ክቡር ፍርድ ቤት፣ ይኸው ወለዱ እያደገ እያደገ እናቴ እንደነገርኩት ቤቱን አስይዛ ነው ለእኔ የከፈለችው ገንዘብ። ይኸው ወለዱ እየጨመረ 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 መጥቷል። ይኸው እኛ አብደናል፣ ጨልለናል። በእኛ የተነሳ ቤተሰቦቻችን ሁላ ብቻቸው ማውራት ጀምረዋል። ክቡር ፍርድ ብቻ ማውራት ብቻ አይደለም፣ በቃ ስተኝተው ራሱ ብር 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 ነው የሚሉት። ክቡር ፍርድ ቤት፣ እና ይህ ሰውዬ በህይወታችን ነው የተረማመደብን።
ልክ ናት ክቡር ፍርድ ቤት። በሰዓቱ እኔም እናቴ ቤቱን ሸጣ ቤተሰቦቼ ሲሰጡኝ 1 ሚሊዮን ብር በወቅቱ ይሸጥ ነበር። አሁን ግን ካለው ሁኔታ አንጻር 1 ሚሊዮን ብር ቢሰጠኝ ይሄ ሰውዬ ቤቱን አይገዛም። እናቴ ታማሚ ሆናለች። በዚህ የተነሳ ሜዳ መውደቃችን ነው። ምንም እጃችን ላይ ምንም ነገር የለም። የነበራትን ወርቅ፣ የእህቶቼን፣ የእናቴን፣ የሁሉም ወርቅ ነው ያለውን ቤት ውስጥ የተሸጠው። አሁን ያን ቢገዛ እንኳን ቢባል የአንድ ወርቅ ዋጋ ስንት ገብቷል። ስለዚህ የሞራል ካሳ ያስፈልገናል። ያወጣነው ወጪ እንዳለ ተደምሮ እንዲከፍል ነው የምንፈልገው። በይቅርታ መታለፍ የለበትም ክቡር ፍርድ ቤት።
ያው ይሄ ወንጀል ነው። በይቅርታ እሳቸው ይቅርታ ስላሉ በይቅርታ ይታለፋሉ ማለት አይደለም። ችሎቱ ወንጀል ነው። እናንተ ተረጋጉ። ወጣት ልጆች ናችሁ። ነገ በጣም ብዙ ራዕይ ተስፋ ያላችሁ ልጆች፣
ተስፋችንን እኮ ነው የወሰደብን።
አይዟችሁ።
እዛ ሄደን በአንድ ወር ጊዜ ውስጥ እንደምናገኝ ነበር የነገረን። ያን ሁሉ ነገር ስናደርግ ግን ምንም ነገር የለም። ይኸው አመቱ ሙሉ ወይ አልተማርን ወይ ምንም አላደረግን ወይ ቤተሰቦቻችንን አላገዝን። እንዴት ነው ታዲያ ህይወታችን በዚህ የምንመራው?
አቃቤ ሕግ አስተያየት ካለ።
እሺ፣ አመሰግናለሁ። ያው እሳቸው ያቀረቡትን አስተያየት ሰምቻለሁ። በዚህ የወንጀል ድርጊት ላይ እነሱም ስለተሳተፉ እነሱም በወንጀል ሊጠረጠሩ ይገባል ነው ያለው። እነሱ የተሳተፉት ወደ ውጭ ሀገር እንሄዳለን በሚል የሀሳብ ክፍል እንጂ በማታለል የሀሳብ ክፍል በድርጊቱ ላይ አልተሳተፉም። ሆን ብለው በማታለል የሀሳብ ክፍል የተሳተፉት እሳቸው ናቸው፣ አምነው በዝርዝር ቃል እንደሰጡት በሰጡበት አግባብ ማለት ነው። ስለዚህ ተከሳሽ የተከሰሱትን የወንጀል ድርጊት አምነው በችሎት ፊት በዝርዝር ቃላቸውን የሰጡ በመሆኑ በወንጀለኛ መቅጫ ስነስርዓት ቁጥር 134 ንዑስ አንቀጽ 1 መሰረት በኢፌዴሪ የወንጀል ሕግ አንቀጽ 692 ንዑስ አንቀጽ 1 ስር የጥፋተኝነት ውሳኔ እንዲሰጥልን ነው አስተያየት የምንሰጠው። የተከበረ ችሎት።
ጥሩ፣ እንግዲህ ፍርድ ቤቱ የጥፋተኝነት ፍርድ ይሰጣል። እስከዛው አረፍ አረፍ በሉ።
የጥፋተኝነት ፍርድ ተሰጥቷል። አነብላችኋለሁ። ተከሳሽ የተከሰሱበትን የወንጀል ድርጊት በዝርዝር ያመኑ በመሆኑ በኢፌዴሪ የወንጀል ሕግ አንቀጽ 692 1 ስር በወንጀለኛ መቅጫ ስነስርዓት ሕግ ቁጥር 134 1 መሰረት ጥፋተኛ ነው በማለት የጥፋተኝነት ፍርድ ፍርድ ቤቱ ሰጥቷል። የቅጣት አስተያየት እንቀበላለን። ተከሳሽ የቅጣት ማቅለያ ያሉት?
አዎ፣ የተከሰስኩትን ሙሉ ጥፋተኝነት ተቀብያለሁ። ይህንንም ያደረግኩት ስለጸጸተኝ ነው። የልጆቹ እንባ ስለገረፈኝ ነው። ይህ እንዲታይልኝና ክቡር ፍርድ ቤት የቤተሰብ ኃላፊ፣ ባለትዳር፣ የልጆች አባት፣ የልጅ ልጆችም የማሳድግ ስለሆነ የፍርድ ቤት ጊዜውንም በፍጹም አላባከንኩም። ዛሬ ቀረብ፣ ይሄው አመንኩኝ። ይህም እንደ መልካም ተቆጥሮ እንዲታይልኝ እጠይቃለሁ።
አቃቤ ሕግ።
እሺ፣ አመሰግናለሁ የተከበረው ችሎት ስለተሰጠን እድል። እሺ፣ በወንጀለኛ መቅጫ ስነ ስርዓት ቁጥር 149 ንዑስ አንቀጽ 3 መሰረት እንደሚከተለው የቅጣት አስተያየታችንን እናቀርባለን። ያው ተከሳሽ ጥፋተኛ የተባለበት የወንጀል ሕግ አንቀጽ 692 ንዑስ አንቀጽ 1 በቀላል እስራት ወይም እንደ ነገሩ ከባድነት ከ5 ዓመት በሚበልጥ ጽኑ እስራትና መቀጮ ይቀጣል በሚል ያው በግልጽ ተደንግጎ እናገኘዋለን። ያው ከወንጀል ድርጊቱ ክብደትና ለማግኘት ከታሰበው የገንዘብ ጥቅም ከፍተኝነት አንጻር ከቀላል እስራት ይልቅ በጽኑ እስራት ቅጣት ቢቀጣ እንዲቀጣ ብለን አስተያየታችንን እንሰጣለን። ሌላው የወንጀል ሕግ አንቀጽ 692 ያው በተሻሻለ የወንጀል ቅጣት አወሳሰን መመሪያ ቁጥር 3 2017 መሰረት ደረጃና እርከን የወጣለት ነው። በዚህም መሰረት የወንጀል ደረጃው 9፣ የእስራት ቅጣት መነሻ እርከን 21፣ የገንዘብ መቀጮ መነሻ እርከን ደግሞ 5 እንዲሆንልን፣ በጠቅላላ የቅጣት ማክበጃ ምክንያትነት የምናቀርበው ከዚህ በፊት ያው በተመሳሳይ የማታለል የወንጀል ድርጊት ተከሳሽ የተቀጣና ለመቀጣቱም የቅጣት ውሳኔ ቅጂ ተያይዞ የቀረበ በመሆኑ የዘውትር ጠባዩ መልካም ያልነበረ መሆኑን የሚያሳይ በመሆኑ በወንጀል ሕግ አንቀጽ 82 1 ሀ መሰረት እንደ አንድ ጠቅላላ የቅጣት ማክበጃ ምክንያትነት እንዲያዝልን። ሌላ የምናቀርበው ጠቅላላም ሆነ ልዩ የቅጣት ማክበጃ ምክንያት የለም። ስለሆነም ተከሳሽን ያስተምራል፣ ሌሎችንም የህብረተሰብ ክፍሎች ከመሰል የወንጀል ድርጊት እንዳይፈጽሙ ያስጠነቅቃል የሚለውን አስተማሪ ቅጣት እንዲጥልልን ነው አስተያየታችን የሚሰጠው የተከበረው ችሎት።
ጥሩ፣ እንግዲህ ያው ፍርድ ቤቱ የግራ ቀኛችሁን የቅጣት አስተያየት አዳምጧል። በዚሁ መሰረት የቅጣት ውሳኔ ይሰጣል። የቅጣት ውሳኔ እሰጣለሁ። እስከዛው አረፍ አረፍ በሉ። የቅጣት ውሳኔ ተሰጥቷል። ውሳኔውን አነብላችኋለሁ። ተከሳሽ አንድ ወንጀል ፈጽሞ ጥፋተኝነቱ ከተረጋገጠ ተገቢውን ቅጣት መወሰን አስፈላጊ ሲሆን ቅጣቱ ሲወሰን የኢፌዴሪ የወንጀል ሕግ አንቀጽ 88 2 እና የተሻሻለው የቅጣት አወሳሰን መመሪያ ቁጥር 3 2017 ግምት ውስጥ በማስገባት ሊሆን ይገባል። ተከሳሽ የጥፋተኝነት ውሳኔ የተሰጠበት የኢፌዴሪ የወንጀል ሕግ አንቀጽ 692 1 በቀላል እስራት ወይም እንደ ነገሩ ከባድነት እስከ 5 ዓመት በማይበልጥ ጽኑ እስራት መቀጮ ይቀጣል በሚል በግልጽ ተደንግጓል። ከወንጀል ድርጊቱ ከባድነትና ሊገኝ ከታሰበው ከፍተኛ የገንዘብ ጥቅም አንጻር ተከሳሽ ከቀላል እስራት ይልቅ በጽኑ እስራትና በገንዘብ መቀጮ ሊቀጣ ይገባል። በዚሁም የአቃቢ ሕግ አስተያየት ተገቢነት ያለው ነው። በተሻሻለው የቅጣት አወሳሰን መመሪያ ቁጥር 3 2017 መሰረት የወንጀል ሕግ አንቀጽ 692 1 ደረጃና እርከን የወጣለት ሲሆን የወንጀል ደረጃ 9፣ የእስራት ቅጣት መነሻ እርከን 21፣ የገንዘብ መቀጮ መነሻ እርከን 5 ነው። በዚሁም ረገድ የቀረበው የአቃቢ ሕግ አስተያየት ተገቢ ነው። ፍርድ ቤቱም የግራ ቀኙን ያቀረቡትን ጠቅላላ የቅጣት ማክበጃ ምክንያት ከግምት ውስጥ በማስገባት ተከሳሽን ያስተምራል፣ ሌሎችንም ከመሰል ወንጀል ድርጊት ከመፈጸም እንዲቆጠቡ ያደርጋል በሚል ተከሳሽ እጁ ከተያዘበት ጊዜ ጀምሮ በሚታሰብ ከ4 ዓመት ከ6 ወር ጽኑ እስራትና በብር 7500 ብር የገንዘብ መቀጮ ሊቀጡ ይገባል በማለት ውሳኔ ተሰጥቷል። ትዕዛዝ፦ ማረሚያ ቤት የእስራት ቅጣቱን ተከታትሎ ያስፈጽም። የታገደው የተከሳሽ ሂሳብ እግዱ ተነስቶ ገንዘቡ ለግል ተበዳዮች ተመላሽ ይደረግ። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የዕለቱ ስራ በዚሁ ተጠናቋል።
አመሰግናለሁ።
በመጀመሪያ ፍርድ ቤቱ ይህን እድል ስለሰጠኝ አመሰግናለሁ። በተፈረደው ፍርድ በጣም ደስተኞች ነን። ምክንያቱም ቤተሰቦቻችን በጣም አዝነው ነበር፣ ተሰምቷቸው ነበር። በዛ ሁሉ lose በተደረገው ነገር በጣም ተሰምቷቸው ነበር። እኛም ትንሽ ተረጋግተናል። ማለት እንደ በፊቱ መሆን ባንችልም አእምሯችን ያው አገራችን ላይ ሰርተን መለወጥ እንደምንችል ብዙ የተማርነው ነገር አለ። በይበልጥ ደግሞ ሴት እህቶቻችን እንዳይታለሉ ነው እኛ ይሄን ነገር መናገር የምንፈልገው። እንልካቸዋለን፣ ትሄዳላችሁ፣ ትለወጣላችሁ እያሉ የቤተሰቦቻቸውን ንብረት እንዳይበሏቸው ነው የምንፈልገው። ምክንያቱም በአሁኑ ሰዓት በጣም ብዙ ህገወጥ ደላሎች አሉ። ሴት እህቶቻችን ደግሞ ተምረው ራሳቸውን ችለው አግብተው ወልደው ቤተሰቦቻቸውን የሚፈልጉት ደረጃ ማድረስ እንደሚችሉ በጣም መናገር እፈልጋለሁ። ምክንያቱም እኛ ደስተኞች ነን፣ በተፈረደውም ፍርድ በተሰጠውም ውሳኔ በጣም ደስተኞች ነን። ከዚህ በኋላ እኛም ራሳችንን በመቀየር ሌሎች ሴት እህቶቻችንን በማስተማር በጣም ብዙ ለውጥ ማምጣት እንደምንችል እገምታለሁ። አመሰግናለሁ።
እሺ፣ በመጀመሪያ ክቡር ፍርድ ቤት ለሰጡን ፍርድ ከልብ እናመሰግናለን። ገንዘቦቻችንም ተመላሽ ስለሆኑ በጣም እናመሰግናለን። የቤተሰቦቻችን ንብረት፣ የእነሱም ሰላም፣ ውስጣዊ ሰላማቸው ስለተመለሰላቸው በጣም ደስ ብሎናል። እኛም ከዚህ በኋላ ጥሩ የሆነ future ይኖረናል እና በዚህ አጋጣሚ ማንም ከህግ አያመልጥም የሚለውን ነገር ለእኔ ግልጽ ሆኖልኛል። እና ከዚህ በተጨማሪ ደግሞ ሴት እህቶቻችን እንዳይታለሉ፣ ካልሆነ ደግሞ እነዚህ legal የሆኑ consultancy ዎች አሉ። እዛ ሄደው ትክክለኛ የሆነ information ወስደው እንደዚህ አይነት process ማስኬድ ይችላሉ ብዬ አስባለሁ። በዚሁ ደግሞ ፍርዱ በጣም አስተማሪ ነው። ሰውየው ስለተሰጠው የፍርድ ቅጣት በጣም ደስተኛ ነን። እንግዲህ እኚህ ሰውዬ በዚህ ፍርድ ይማራሉ ብለን ተስፋ እናደርጋለን። በዚህ የተሰጠው ፍርድ ደግሞ እነሱ የሚመስሉ መሳይ አጋሮቻቸው በዚህ አይነት ስራ ትምህርታዊ የሆነ ነገር ይወስዳሉ ብለን እናስባለን። ስለ ሁሉም ነገር ክቡር ፍርድ ቤት እናመሰግናለን።
የእውነት ለመናገር ፍርድ ማንም ሰው ሲፈረድበት ማዘኑ አይቀርም። ከቤተሰብ ይለያል፣ ከልጆቹ ይለያል። ፍርዱ ግን ላጠፋው ጥፋት የሚገባ በመሆኑ እንዲያውም አስተያየት ስለተደረገልኝ ነው። ሁል ቀን ሰዎችን ማጭበርበር ይቻላል፣ ማታለል ይቻላል። ከእግዚአብሔር ዓይን ግን የሚያመልጥ፣ ከእውነት ዓይን የሚያመልጥ ማንም የለም። ዛሬ እኔ ላይ የተፈረደውም ይሄ ነው። ከእውነት ከእግዚአብሔር ኃይል ዓይን ባለመጥፋቴ የልጆቹ እንባ እኔ ላይ ቅጣትን አድርጓል። አሁን የምለምነው የምጠይቀው ነገር ቢኖር በአመክሮ እወጣ ዘንድ አስተያየት ይደረግልኝ ዘንድ ለነገ እንጂ እኔን ያያችሁ ሁሉ ግን ልታዝኑ ይገባል። አንድ ምክር ግን ልሰጥ እወዳለሁ። ካናዳ የሚባል ነገር የሚሄድ አንድም ሰው የለም። ደላላው ሲናገር እኛ ማለት ነው ስንናገር ህዝቡ ይሰማል። ብዙ ሰዎች አለቀሱ። ዛሬ ፍርድ ቤት ቀርቤ እውነት ላምን የቻልኩበት እንደ ሴት ልጆቼ አይቼ ልጆችን በማዘኛ ብቻ ነው። ልባችሁ ነገ መጥቶ እንደኔ ተቀጣችሁ ከምታዝኑ ዛሬ ሳታጭበረብሩ ሳትሰርቁ ልትኖሩ ብትሞክሩ ጠራለሁ። ልጆችም ቢሆኑ በአፈ ጮሌ ተታላችሁ ልባችሁ ተሰብሮ ቤተሰባችሁ ንብረቱን ሁሉ አጥቶ ይህ ሁሉ ለቅሶ እንዳይሆን አድርጉ። በፍጹም በፍጹም ለመታለል ራሳችሁን አጋልጣችሁ አትስጡ። ለዛሬው እኔን ያየ ይቀጣ ብዬ ነው የምሰናበታችሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ያው ሁሉም የህብረተሰብ ክፍል መሰል የወንጀል ድርጊቶች ሲያጋጥሙ ጉዳዩን ለፖሊስ፣ ለአቃቢ ሕግና ለፍርድ ቤት ብቻ ከመተው እኔ ላይ አልደረሰም ሳይል በጉዳዩ ያገባኛል በማለት ተገቢውን ጥቆማ ለፖሊስ በመስጠት ምርመራ በመርማሪ ፖሊስ እንዲሰራ በማድረግ መደበኛ ክሱን በአቃቢ ሕግ በኩል በፍርድ ቤት ተመስርቶ እንደዚህ ተገቢውን የሆነ የቅጣት ውሳኔ እንዲያገኝ በማድረግ አስተማሪ ፍርድ እንዲሰጥ ማስቻል ይገባል። ተከሳሽም ያው የእርምት ጊዜውን ጨርሶ የእርምት ጊዜውን በማጠናቀቅ ወደ ማህበረሰቡ ከተቀላቀለ በኋላ በተሻለ ስራ የበደለው ማህበረሰብ የሚክስበትን እድል ያመቻቸ ፍርድ ነው። ስለዚህ ፍርዱ አጠቃላይ ለተከሳሽ እንደ ማህበረሰብ ደግሞ ጠቅላላ ማህበረሰቡን የሚያስተምር ነው የሚል ሀሳብና አስተያየት አለኝ። አመሰግናለሁ።
እሺ፣ እኔ ስሜ ሰናይት ከበደ እባላለሁ። የምኖረው እዚሁ አዲስ አበባ ነው። ልጆቼን ወደ ካናዳ ለመላክ በሂደት ላይ ነበርኩኝ። ሄለን የኔ ልጅ ናት። ቤቴን ሽጬ 1 ሚሊየን ብር ወደ ካናዳ ለመላክ ከፍያለሁኝ። የሚገርመው ደግሞ የእህቴ ልጅ እንደዚሁ ክፍለ ሀገር ነበር የምትኖረው። የኔ ልጅ ለጉዞ እንደዚህ ጀምራለች ስትባል እሷም ቤቷን በ2 ሚሊዮን ብር አስይዛ ለልጄ ሰጥታ፣ እኛ ሰውየውንም ስናየው እንደዚህ የሚያደርግ ከዳተኛ አይነት ሰው አልመሰለንም። ስለዚህ በአጭር ጊዜ ሰርተው ቤቱን ይመልሱታል በሚል ያንን ገንዘብ አስያዝን። ነገር ግን በጣም እኮ ነው የሚያሳዝነው። እጅግ በጣም ብንደውል ምን ብንል ወዲያ ብንል ወዲህ ብንል በጭራሽ መልስ የለውም። በዚህ ምክንያት ልጆቹ ከፍተኛ የስነ ልቦና ጫና ውስጥ ነው የገቡት። ብቻቸውን ነው የሚያወሩት፣ የሚቆዝሙት። በጣም ያሳዝናል እኮ። በዚህ ብር እኮ ሀገራችን ላይ ብዙ ስራ መስራት ይቻል ነበር። ጥፋቱማ የኔ ነው፣ አውቀዋለሁ። ጥፋቱ የኔ ራሴ ነው። እምቢ ብል ኖሮስ፣ በዛ ገንዘብ የሆነ ነገር ለልጆቹ ብከፍትላቸው ኖሮስ ከካናዳ የተሻለ ኑሮ ይኖሩ አልነበር? በስንት መከራ በስንት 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 መከራ እየደወልን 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 ልጅቷ ብቻዋን እያወራች ስትሄድ እንዳውም አንድ ቀን መኪና ገጨብኝ። ያችማ የእህቴ ልጅ በቃ ራሷን ልትስት ነበር። ያሳዝናል። በጣም የሚሰራው ስራ ያሳዝናል። ታማኝነት ደግሞ ከሁሉም በላይ ነው። የማይሰሩትን ነገር እሰራለሁ ብሎ የኢትዮጵያ ሕዝብ እንዲታለል፣ እናቶች እንዲታለሉ፣ ሴቶች ከፍተኛ የፍላጎት ስሜት መነሳሳት እንዲኖር ማድረግ አለበት። እንደዚህ አይነት ብዙ አታላዮች ሊኖሩ ይችላሉ። እንደው በእኛ ይብቃ፣ በእኛ ይብቃ። እኔ በጣም አዝኛለሁ። ውስጤ በጣም ተጎድቷል። እነሱን ይዤ አንዴ ጸበል ሄዳለሁ፣ አንዴ ሳይካትሪ ጋር ሄዳለሁ፣ በዘመድ አስመክራለሁ። በቃ ይጥፋላለሁ። እኔ ራሴ ብስቁልቁልቁል ብዬ አሁን አሁን ከፍርድ በኋላ ተፈርዷል ሲባል ነው እንደ ሰውነቴ እንኳን መለስ ያለው እንጂ ከፍተኛ ሐዘን፣ ከፍተኛ የስነ ልቦና ጫና ውስጥ እንኳን ልጆቹ እኔ በዚህ እድሜ መከራዬን እየበላሁ ነበር እና አሁን ግን ትክክለኛ ፍትህ ስለተሰጠ ከልብ አመሰግናለሁኝ። ህግ ለካ እጅግ በጣም ጥሩ ነው። ውስጤን አድሶታል። ምንም እንኳን ወደኋላ ያለው ታሪክ ባይመለስ ወደፊት ግን ብዙ ሰዎች ሊማሩበት ስለሚችሉ ይሄ በጣም አስተማሪና አስተማሪ ነው። በእኛ ይብቃ። አገራችን ከሰራንባት ወርቅ ናት። ወርቅ ወርቅ። ብዙ ሰዎች እዚህ ሰርተው ተለውጠዋል እና አመሰግናለሁ።
ሰላም ውድ ተመልካቾቻችን እንደምንሰነበታችሁ። እንግዲህ ዳኛ ይታይ ከችሎት ወጣ ብዬ በቡታጅራ ከተማ አስተዳደር የተለያዩ ማህበረሰቦችንና የመንግስት አካላትን እያነጋገርኩ እገኛለሁኝ። እንግዲህ ዛሬም በቡታጅራ ከተማ አስተዳደር የሴቶችና ህፃናት ጽሕፈት ቤት ኃላፊ ከሆኑት ጋር ቆይታ ይኖረኛል። መልካም ቆይታ። ወይዘሮ ተስፋነሽ፣ ያው እንግዲህ ሴቶችና ህፃናት ላይ እንደ መስራትሽ መጠን በጣም በርካታ የሆኑ የሴቶችና የህፃናት ጉዳዮች ይገጥሙሻል። ብዙ ጊዜ እንግዲህ ህገወጥ ደላሎች አሉ፣ ያልተጨበጠ ተስፋ እየሰጡ ሴቶችን ወደ ውጭ ሀገር ትሄዳላችሁ፣ ይህን ታገኛላችሁ፣ ይህን ታረጋላችሁ እያለ የሚሰጡ ህገወጥ ደላሎች አሉ እና በእንደነዚህ አይነት ያልተጨበጠ ተስፋ በሚሰጧቸው ህገወጥ ደላሎች ተታለው ገንዘባቸው የተወሰደ፣ የተገባላቸው የተስፋ ቃል ደግሞ ያልተፈጸመላቸው ሴት እህቶቻችን ይኖራሉ እና ወደ እናንተ የመጡበት አግባብ የለም? ሲመጡስ እንዴት ነው የምታስተናግዷቸው? ችግሮቻቸውን እንዴት ነው የምትቀርፉት?
አዎ፣ በዚህ ጉዳይ ላይ actually የገጠመኝ ነገር የለም። ግን ህገወጥ ደላላ የለም ማለት አይደለም። በጣም በርከት ያሉ እኛ ጋር ያልደረሱ ወይም ደግሞ ተቋሙ ላይ ያልደረሱ ዝም ብለሽ በ informally የምትሰሚያቸው በርከት ያሉ ሴቶችን አረብ ሀገር እንወስዳለን እንደዚህ እናደርግልሻለን ብለው ገንዘባቸውን በልተው ያሉ ደላሎች አሉ። ግን እኔ የምለው እነዚህ ህገወጥ ደላሎች ህጋዊ እርምጃ መወሰድ አለበት ባይ ነው። ያው እንደ ተቋም መጥተው ክስ መስርተው እነዚህ ነገሮች ባይገጥሙኝም ህገወጥ ደላሎች በተለያየ መንገድ የምናያቸው ነገሮች አሉ። የእኛም እህቶቻችን ግን አሁን ላይ የተሻሉ ነገሮች አሉ። በመሰረቱ ሰው ወደ ህጋዊ ወደ መሆን እንደ ሀገርም እየተሰሩ ያሉ በዚህ በስራና ክህሎት ላይ በጣም ብዙ የሚዲያ ሽፋን አግኝቶ እየተሰራ ያለ ስራ አለና የተሻለ ነገር አለ። እንደዛም ቢሆን ግን አሁንም እየሾለኩ የሚመጡ ህገወጥ የሆኑ ደላሎች አሉ። So ህጋዊ የሆነ እርምጃ መወሰድ አለበት ባይ ነኝ። እንደዚህ አይነት ማታለሎች፣ ገንዘብ ወስደው እንትኑ ሳይሳካላቸው የመጥፋት ነገሮች ይኖራሉ፣ ነገም አይጠፉም። እና እኔ የምለው ወደ ህጋዊነቱ ላይ ማመዘን አለባቸው እና ህገ ወጦቹ ደግሞ ወደ ህጋዊ እርምጃ እንዲወሰድባቸው ማድረግ ነው።
በዚህ ጉዳይ ላይ ወላጆችም ከልጆቻቸው የተሻሉ ሆነው መገኘትና ልጆቻቸውን በየጊዜው ስልቶቻቸውን እየቀየሩ ከሚመጡ ሕገ ወጥ ሊጠብቁ ይገባል። ተጓዦችም ከረጅም ውጣ ውረድ በኋላ ያለሙትን ለማሳካት በእውነት ላይ የተመሰረተ ዓላማ ሊኖራቸው ይገባል። ምንም እንኳን ሕገ ወጦች በሕግ ተጠያቂ መሆናቸው ባይቀርም ተጓዦች በሕግ አግባብ ተሰማርተው ራሳቸውንና ቤተሰባቸውን መጥቀም እየቻሉ ባልተገባ መንገድ ተነሳስተው ለሰው ልጆች አደጋ መዳረግና ሕይወታቸውን መጥፋት ግድ ለሌላቸው ሕገ ወጥ ደላሎች መጠቀሚያ ከመሆንና ውድ ሕይወትንም ሊያሳጣ ከሚችል አስተሳሰብና አሰራር መቆጠብ ያስፈልጋል የሚለው የዕለቱ መልእክቴ ነው። ውድ ተመልካቾች፣ ወደ አገር ቤት የተሰኘውን ፕሮግራም የተከታተላችሁ ከስር በምናስቀምጠው አድራሻ ሀሳብ አስተያየቶቻችሁን እንድትሰጡን እጠይቃለሁ። ሳምንት እስከምንገናኝ መልካም ሳምንት።
ወደ ሀገር ቤት። ወደ ሀገር ቤት።